ዛሬ ስለ አንድ ልዩ ቅመም እናወራለን። መዓዛው የሚስብ፣ ጣዕሙ የማይረሳ እንዲሁም በጓዳችን ውስጥ እምብዛም የማይጠፋው ቀረፋ። ነገር ግን ቀረፋን በየጊዜው መመገብ በሰውነታችን ውስጥ ምን ያህል አስገራሚ ለውጦችን እንደሚያመጣ ታውቃላችሁ? ቀረፋን ለምን ሻይ ውስጥ ትጨምራላችሁ? ጣዕሙን ወዳችሁት ነው ወይስ ሌላ የጤና ጥቅም አለው? አብረን እንመልከት። ዛሬ ቀረፋ በሰውነታችን ላይ የሚያመጣቸውን 10 ዋና ዋና ጥቅሞቹን ይዘን መጥተናል። ሰላም ጤና ይስጥልኝ። ዛሬ ስለ ቀረፋ ጠቃሚ መረጃ አብረን እንመልከት። ቀረፋ ከቀረፋ ዛፍ ቅርፊት የሚገኝ ቅመም ነው። ቀረፋ ለብዙ ሺህ ዓመታት ለባህላዊ ሕክምና እንዲሁም በምግብ ዝግጅት ውስጥ ጥቅም ላይ ሲውል ቆይቷል። ቀረፋ በውስጡ በርካታ የጤና ጥቅሞች አሉት። በተለይም በጸረ ብግነት ወይንም anti-inflammatory እና antioxidant ባህሪያቱ የታወቀ ነው። እነዚህ ባህሪያቱ ለበርካታ የሰውነታችን ስርዓቶች ይጠቅማሉ። ይህ ቪዲዮ ለትምህርታዊ ዓላማ የቀረበ ነው። በዚህ ቪዲዮ ላይ የተገለጹት መረጃዎች የሕክምና ምክር ሊሆኑ አይችሉም። ማንኛውም አይነት የአመጋገብ ለውጥ ከማድረግዎ በፊት ወይም ቀረፋን እንደ መድኃኒት ወይንም supplement ከመውሰድዎ በፊት ሁልጊዜም ከጤና ባለሙያ ጋር መማከር አስፈላጊ ነው። አንደኛውና የመጀመሪያው የቀረፋ ጥቅም የ antioxidant መጠን መጨመር። ቀረፋ በውስጡ በርካታ antioxidant ኦች ይዟል። እነዚህም ውህዶች ሴሎችን ከጉዳት የሚከላከሉ ናቸው። በተለይም polyphenols የሚባሉት antioxidant ኦች ነፃ radicals ወይም free radical በመባል የሚታወቁ ጎጂ ሞለኪውሎችን የሚያስከትሉት ጉዳት ያስወግዳል። የ antioxidant እና የነፃ radicals አለመመጣጠን oxidative ጭንቀት በመባል ይታወቃል። ይህም ለተለያዩ ስር የሰደዱ በሽታዎች መንስኤ ሊሆን ይችላል። እንደ አውሮፓውያን አቆጣጠር በ2020 የተደረገ አንድ ጥናት እንዳመለከተው ቀረፋን አዘውትሮ መጠቀም በሰውነት ውስጥ የ antioxidant መጠንን ከፍ እንደሚያደርግና በደም ውስጥ ያለውን የእብጠት መጠን ወይንም inflammation level እንደሚቀንስ አሳይቷል። ሁለተኛ፣ metabolism ማፋጠን። ቀረፋ የ metabolism ወይንም የሰውነታችን ምግብን ወደ ኃይል የሚቀይርበት ሂደት በጎ ተጽዕኖ ሊያሳድር ይችላል። በቀረፋ ውስጥ የሚገኝ አንድ ውህድ ሰውነታችን ውስጣዊ ሙቀቱን ለማረጋጋት የሚረዳውን thermoregulation በመደገፍ የካሎሪ መቃጠልን። ለዚህም ነው አንዳንድ በሀገራችን በጣም ሞቃት የሆኑ አካባቢዎች ሻይ በመጠጣት ሰውነታችን የሙቀት መጠኑን እንዲያረጋጋ ይጠቅመናል ይላሉ። ወዲያውኑ ክብደት ለመቀነስ የሚያስችል መፍትሄ ላይሆን ቢችልም አንድ ጥናት እንደሚያመለክተው ግን ለ12 ሳምንት ቀረፋን በመደበኛነት መውሰድ የሰውነት ስብ፣ የወገብ ስፋት ወይንም waist circumference የሚባለው፣ የሰውነት ምጣኔ index ወይንም BMI እና የሰውነት ክብደትን ሊቀንስ ይችላል። ሆኖም በዚህ ዙሪያ ተጨማሪ ምርምር ያስፈልገዋል። ሶስተኛ፣ የምግብ መፈጨት ጤናን ማሻሻል። ቀረፋ ከምግብ ጋር ወይም ከምግብ በፊት ሲወሰድ ለምግብ መፈጨት ሊረዳ ይችላል። በተለምዶ የምግብ አለመፈጨት፣ ማቅለሽለሽ እና የሆድ ቁርጠትን ለማከም ጥቅም ላይ ውሏል። ቀረፋ የምግብ መፈጨት ኢንዛይሞችን ሊጎዳ ይችላል። ይህም ከበሉ በኋላ የደም ስኳር መጠን እንዳይጨምር በማዘግየት ጤናማ የምግብ መፈጨትን ይደግፋል። በተጨማሪም ቀረፋ capsaicin የተባለ ውህድ ይዟል። ይህም የምግብ መፈጨት ሂደትን ሊያፋጥን ይችላል። አራተኛ፣ የደም ስኳር ቁጥጥር። ቀረፋ የኢንሱሊን ስሜታዊነት ወይንም insulin sensitivity እንደሚያሳድግ ማስረጃዎች ያመለክታሉ። ይህ ማለት ሰውነታችን የሚቆጣጠረውን የኢንሱሊን ሆርሞን በተሻለ ሁኔታ እንዲጠቀም ይረዳዋል። የደም ስኳር መጠንን በመቆጣጠር ጥናቶች እንደሚያሳዩት ቀረፋ እንደ አይነት 2 የስኳር በሽታ ካሉ ስር የሰደዱ በሽታዎች ለመከላከልና ለመቆጣጠር ይረዳል። አምስተኛ፣ የልብ ጤናን ለማሻሻል። ቀረፋ በውስጡ ባሉት antioxidant እና ጸረ ብግነት ውህዶች አማካኝነት የኮሌስትሮልና በደም ውስጥ ያሉ ስቦች መጠን በመቀነስ እንዲሁም የደም ግፊትን በመቀነስ የልብ ጤናን ሊደግፍ ይችላል። ጥናቶች እንደሚያመለክቱት በየጊዜው ቢያንስ 1 ግራም ቀረፋ መመገብ የሚከተሉትን ለመቀነስ ይረዳል።
የደም ግፊት፣ የደም ስኳር መጠን፣ triglyceride፣ የመጥፎ ኮሌስትሮል መጠን ወይንም የ LDL መጠንን፣ ጠቅላላ ኮሌስትሮልን ለመቀነስ። እነዚህ ምክንያቶች አንድ ላይ ሲደመሩ በልብ በሽታ የመያዝ አጠቃላይ ስጋቶን ሊቀንሱ ይችላሉ። ስድስተኛ፣ ኢንፌክሽን ለመከላከል። አንዳንድ የላቦራቶሪ ጥናቶች እንደሚያመለክቱት የቀረፋ ጸረ ባክቴሪያ ባህሪያት በተለመዱ በምግብ የሚተላለፉ በሽታዎችን የሚያስከትሉ እንደ ሳልሞኔላ እና ሊስቴሪያ ያሉ የተወሰኑ የባክቴሪያ አይነቶችን ሊቀንስ ይችላል። ሌሎች ማስረጃዎች ደግሞ ቀረፋ የሳምባ ምች ወይንም pneumonia እና ሌሎች የተለመዱ ቫይረሶችን የመሳሰሉ የመተንፈሻ አካል ኢንፌክሽኖችን፣ የተወሰኑ የፈንገስ አይነቶችን ለማስወገድ እንደሚረዳ ይገለጻል። ሰባተኛ፣ የቆዳ ጤናን ማሻሻል። ቀረፋ በቆዳ ላይ ሲቀባ የኮላጅን ምርትን ሊያሻሽል ይችላል። Collagen ሰውነታችን እያደግን ስንሄድ የሚቀንስ ተፈጥሯዊ ፕሮቲን ሲሆን ቆዳችንን ለስላሳና ወጣት እንዲመስል ያደርጋል። ሌላ ቆየት ያለ ጥናት ደግሞ ቀረፋ የቆዳን የመለጠጥ ችሎታ ወይንም elasticity እንዲሁም የእርጥበት መጠን ሊያሳድግ እንደሚችል ይጠቁማሉ። ስምንተኛ፣ እብጠት ለመቀነስ። በቀረፋ ውስጥ የሚገኙት አንቲኦክሲዳንቶች እና ጸረ ብግነት ውህዶች በሰውነት ውስጥ ያለውን እብጠት ለመቀነስ ይረዳሉ። ይህ ቅመም እንደ rheumatoid arthritis ህመም ባለባቸው ሰዎች ላይ እብጠትን ሊቀንስ ይችላል። Rheumatoid arthritis የሚባለው ህመም ሰውነታችን በስህተት የመገጣጠሚያዎችን የ synovial ሽፋን የሚያጠቃበት ራስን በራስ የመከላከል ወይንም የማጥቃት በሽታ ነው። ዘጠነኛ፣ የአንጎል ጤና ማሻሻል። የመጀመሪያ ደረጃ ምርምር በቀረፋና በተሻሻለ የአንጎል ተግባር ወይንም የመማርና የማስታወስ ችሎታ መካከል ያለውን ግንኙነት ያሳያል። የላቦራቶሪ ጥናቶች ውጤት እንደሚያመለክቱት ቀረፋ መመገብ ከአልዛይመርስ በሽታ ጋር ተያያዥነት ያላቸው ቁልፍ ምክንያቶች ሊያስቀር ይችላል። 10ኛ፣ የወር አበባ ህመም መቀነስ። ጥናቶች እንደሚያሳዩት ቀረፋ መውሰድ የወር አበባ ህመምን መጠን የሚቀንስ ከመሆኑም በተጨማሪ የህመሙን ቆይታ ያሳጥራል። እንዲሁም የቀረፋ ጸረ ብግነትና ጸረ spasmodic ወይንም ጡንቻን ማዝናናት ባህሪያት ጠቃሚ ናቸው። ቀረፋን ሲወስዱ ሊኖሩ የሚችሉ የጎንዮሽ ጉዳቶችን እንመልከት። ቀረፋ በአብዛኛውን ሰዎች በመደበኛ የምግብ መጠን ወይንም በቀን ውስጥ 1 ግራም ሲመገቡ ብዙም የጎንዮሽ ጉዳት አያሳይም። ተጨማሪ ጥቅም ለማግኘት ከፈለጉ በቀን እስከ 2 ግራም የሚደርስ ቀረፋን እንደ ማሟያ ወይንም supplement እስከ 3 ወር ድረስ መውሰድ ደህንነቱ የተጠበቀ እንደሆነ ይመከራል። ይሁን እንጂ ቀረፋ የጎንዮሽ ጉዳቶችን ሊያስከትል የሚችልባቸው ወይም አንዳንድ ሰዎች መብላት የሌለባቸው ሊኖሩ ይችላሉ። ከፍተኛ መጠን ያለው ቀረፋ ከፍተኛ መጠን ያላቸው የቀረፋ ማሟያ ወይንም supplement ን ጨምሮ የሚከተሉትን የጎንዮሽ ጉዳቶች ሊያስከትል ይችላል። አለርጂ፣ የሆድ መንፋትና የሆድ ህመም፣ ተቅማጥ፣ ራስ ምታት፣ ጨጓራ ማቃጠል፣ ማቅለሽለሽ። ሌላኛው ካሲያ የተባለው የቀረፋ አይነት እና የጉበት ጤናን እንመልከት። ካሲያ የሚባለው ቀረፋ በአሜሪካ በብዛት የሚሸጥ አይነት ነው። በውስጡ coumarin የተባለ ውህድ ይዟል። ይህ ውህድ በከፍተኛ መጠን በየጊዜው ሲወሰድ የጉበት ጉዳትና ሌሎች የጤና ችግሮችን ሊያስከትል ይችላል። የጉበት ችግሮች ያለባቸው ሰዎች የካሲያ ቀረፋ ማሟያ ወይንም supplement የጤና ባለሙያ ካላዘዘ በቀር እንዳይወስዱ ይመከራል። ሌላኛው ነፍሰ ጡርና የሚያጠቡ ሴቶች የቀረፋ ምርቶችን ወይም supplement ከመውሰዳቸው በፊት የጤና ባለሙያ ማማከር ይኖርባቸዋል። ምክንያቱም በነፍሰ ጡርና በሚያጠቡ እናቶች ላይ ስለሚያደርሰው ጉዳት በቂ ምርምር አልተደረገም። ቀረፋን በአመጋገቦ ውስጥ እንዴት ማካተት ይችላሉ? ቀረፋ ጣፋጭና ትንሽ ቅመም ያለው ጣዕም ብዙውን ጊዜ ከመኸር ወቅት ምግቦች ጋር ይያያዛል። ነገር ግን ዓመቱን ሙሉ ቀረፋን ለመጠቀም ብዙ መንገዶች አሉ። ከነዚህም በሾርባ ውስጥ መጨመር፣ በዳቦ ዱቄት ውስጥ በመቀላቀል እንደ ኬክ ወይንም ዳቦ ያሉ በሚጋግሯቸው ነገሮች ውስጥ ቀረፋን መጠቀም ይችላሉ። ሌላኛው ቁርስ ምግብ ስናዘጋጅ ነስንሰን መጠቀም እንችላለን። በብዛት የተለመደውና የምንጠቀመው የቀረፋን ሻይ በማፍላት መጠቀም እንችላለን። በፍራፍሬ ጭማቂዎች ላይ ጨምረን መጠቀም እንችላለን። ቀረፋ በ antioxidant እና በጸረ ብግነት ባህሪያቱ የታወቀ ተወዳጅ ቅመም ነው። የመጀመሪያ ደረጃ ማስረጃዎች እንደሚያሳዩት በየጊዜው ሲመገቡ ወይም እንደ ማሟያ ሲወስዱ ወይም እንደ supplement ማለት ነው፣ ቀረፋ የደም ስኳር መጠንን ማሻሻል፣ እብጠትን መቀነስ፣ ከኢንፌክሽኖች መከላከል እና ሌሎችም የጤና ጥቅሞችን ሊያስገኝ ይችላል። ቀረፋ እኛ ከምናስበው በላይ ብዙ የጤና ጥቅሞች ያሉት ቅመም እንደሆነ አይተናል። ይህ ቪዲዮ ጠቃሚ መረጃ እንደሰጣችሁ ተስፋ አድርጋለሁ። ዛሬ ያካፈልናችሁ መረጃ ከወደዳችሁት like በማድረግ፣ ለወዳጅ ዘመዶቻችሁ share በማድረግ እና ለተጨማሪ ጠቃሚ የጤና መረጃዎች subscribe በማድረግ አብሮነታችሁን አሳዩን። ማንኛውንም ጥያቄ ወይም አስተያየት ካላችሁ ከታች በ comment ስር ጻፉልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጤናማ ሆናችሁ ቆዩን።